አንዳንድ አዋቂ ነን የምትሉ አላዋቂነታችሁ የጎላ፣ ኦርቶዶክስ ኢየሱስን አትሰብክም፣ ለምን ብትሰብክ እኛ አንወጣም፣ አትዋሽ፣ ውሸታም። እኛ የምንሰብከው የተሰቀለውን ኢየሱስ፣ ሞትን ድል አድርጎ የተነሳው፣ ከድንግል ማርያም በድንግልና የተወለደው፣ በ30 ዘመን በዮሐንስ በዮርዳኖስ የተጠመቀው፣ በቀራንዮ አደባባይ ሰፍሐ እደዊሁ ለሕማም፣ እጆቹን ለሕማም ዘረጋ ተብሎ ሙስና መቃብርን አጥፍቶ ድል ያደረገልንን አምላካችን ኢየሱስ ነው። አማላጅ ኢየሱስ የለንም። ነቢይ ኢየሱስ የለንም። የነቢያት አምላክ፣ የጌቶች ጌታ፣ የነገስታት ንጉሥ፣ የአማልክት አምላክ፣ የኦርቶዶክስ አምላክ፣ ሰማይና ምድርን የፈጠረ ኢየሱስ፣ እሱን ነው የምናመልከው። ሐሰተኛውን ኢየሱስ አትሰብክም። ከሃዲውን ኢየሱስ አትሰብክም። ሐሳዊ መሲህን አትሰብክም። 666ን አትሰብክም።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ ክርስቶስ በደሙ የዋጃችሁ አዕይንተ እግዚአብሔር፣ አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላመ እግዚአብሔር ከሁላችን ጋር ይሁን። አምላካችንና መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ከሙታን መካከል በታላቅ ኃይልና ግርማ በራሱ ሥልጣን ተነሳ፣ ሰይጣንንም ለዘላለም አሰረው። አዳምና ሔዋን ልጆቹን እኛን ሁላችንን ነፃ አወጣን፣ ሲኦልን መዘበራት። ሰላምና ፍቅር ሐሴትና ደስታም ተደረገልን። ይህን ያደረገልን እግዚአብሔር ስሙ የተመሰገነ ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ የክፍል 2 የጴንጤዎች ልሳን ከመንፈስ ቅዱስ ወይስ ከሰይጣን በሚል ኃይለ ቃል የጀመርነውን ዛሬ የሐዋርያት ሥራ ምዕራፍ 2 ቁጥር 2 እና ቁጥር 3 ላይ ያለው እንመለከታለን። የሐዋርያት ሥራ ምዕራፍ 2 ቁጥር 2 መንፈስ ቅዱስ ሲወርድ በነፋስ በአውሎ ነፋስ አምሳል የሆነውን፣ ቁጥር 3 ላይ ደግሞ መንፈስ ቅዱስ ሲታያቸው በእሳት ላንቃ ወይም በእሳት ልሳኖች እንዴት እንደታያቸው በራሳቸው ላይ እንዳረፈ እናያለን። በሁለቱ ምሳሌዎች በነፋስና በእሳት የእግዚአብሔር ምስጢር የኦርቶዶክስ ተዋሕዶ ቤተክርስቲያናችን ምስጢር ከተማርን በኋላ የጴንጤዎች ልሳንስ መንፈስ ቅዱስ ወረደብን የሚሉት ከዚህ የእግዚአብሔር ቃል አኳያ እንዴት ይታያል የሚለውን እንመለከታለን። የትምህርቱ ዓላማ ኦርቶዶክሳውያንን ማጽናት፣ ከኦርቶዶክስ ውጭ ደግሞ በጥፋት ዓለም ያላችሁትን ወደ እውነተኛይቱ ቅድስት ቤተክርስቲያን መመለስ ነው። ሰላምታዬ ለሁላችሁም ይድረስ። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት ይደርብን። የቅድስተ ቅዱሳን የድንግል ማርያም አማላጅነት ከሁላችን ጋር ይሁን። በክፍል 1 ትምህርታችን እንዳየነው መንፈስ ቅዱስ የወረደበት ዕለት መቼ እንደሆነ አይተናል። በብሉይ ዘመን ሻቮት ተብሎ የሚታወቀው የበዓለ ሰዊት የተቀደሱ ሳምንታት የ49ኙ ቀንና የ50ኛዋ ቀን በዓለ ሰዊት የምንለው ጴንጠቆስጤ፣ በግሪኩ ፔንዲኮንዳ ጴንጤቆስጤ የሚለው ቀን መዋዕል የሚለውን ትርጉም ተመልክተናል። አሁን በቁጥር 2 ላይ የምናየው ደግሞ መንፈስ ቅዱስ እንዴት እንደወረደ ነው። ቁጥር 2 ላይ ሐዋርያው ቅዱስ ሉቃስ ሲጽፍ ምዕራፍ 2 ቁጥር 2 ላይ እንዲህ ይላል፣ መጽአ ግብተ እምሰማይ ድምፅ ከመ ድምፀ ነፋሰ አውሎ። ድንገት ድምፅ ከሰማይ መጣ፣ ድምፁም እንደ አውሎ ነፋስ ድምፅ ነበረ። ወመልአ ኩሎ ቤተ ኀበ ሀለው ይነብሩ፣ የነበሩበትን ቤት መላው። ይሄ ቁጥር 2 ነው። ቁጥር 3 ላይ ደግሞ የምናየው ወአስተርአዮሙ ልሳናተ እሳት ክፉላት ከመ እሳት ዘይትከፈል ወነበረ ዲበ ኩሎሙ ይላል። ሁለቱን መጀመሪያ ሚስጥራቸውን እንይና ከዛ ወደ ርዕሳችን እንምጣ። ኦርቶዶክሳውያን ሁሉ ነገር በእኛ ትርጉም አለው፣ ምስጢር አለው። ዝም ብሎ ላይ ላዩን አንሄድም። የኦርቶዶክስ ቤተክርስቲያን በምስጢር የተመላች ነች። ራሱ ክርስቶስ ምስጢር ነው። የብሉይ ዘመን መርገፎች፣ አምሳል፣ ምሳሌዎች በጠቅላላ ለሐዲስ ኪዳኑ የሚፈጸሙ ምስጢሮች ናቸው። የሞሪያው ተራራ በግ ምስጢር ኢየሱስ ነው። የይስሐቅና የአብርሃም ታሪክ ምስጢር ኢየሱስ ነው። የያዕቆብ መሰላል ምስጢር ስጋዌ ነው። አሁንም በዚህ እንዴት በነፋስ እንዴት በእሳት ተመሰለ የሚለው ምስጢር ነው። የነቢያት፣ የሐዋርያት፣ የሊቃውንትን ጉባኤ የባረከ እግዚአብሔር የኔና የእናንተንም ይባርክልን፣ ምስጢሩንም ይግለጽልን። አንደኛ የሐዋርያት ሥራ ምዕራፍ 2 ቁጥር 2 መጽአ ግብተ እምሰማይ ድምፅ ከመ ድምፀ ነፋሰ ዐውሎ። አሁን ቦታው ጽርሐ ጽዮን ነው። ዕለቱ እሁድ ነው። ሰዓቱ 3 ሰዓት ነው ጠዋት በጽርሐ ጽዮን። በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ያዘዛቸው ትእዛዝ ነበረ። አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም። በኢየሩሳሌም ከተማ ቆዩ ከሰማይ የሚመጣ ኃይልን እስከምትለብሱ ድረስ ተብለዋል። 120 ናቸው ቁጥራቸው በክፍል 1 እንዳየነው። 12 ሐዋርያት፣ 72 አርድእት፣ 36 ቅዱሳት አንስት፣ አንድ ላይ 120። መካከላቸው ደግሞ ማንን ይዘዋል? ቅድስተ ቅዱሳን ድንግል ማርያም ምልዕተ ክብር ምልዕተ ውዳሴን መሃላቸው ነበረች። እግዚአብሔር በመሃላችሁ ይሁን። ቅድስተ ቅዱሳን ድንግል ማርያም በመሃላችሁ ትሁን። ኦርቶዶክሳውያን ማለት መሃላቸው ድንግል ማርያም አለቻቸው። የአምላክ እናት አለች። አምላክ አለ፣ አብ አለ፣ ወልድ አለ፣ መንፈስ ቅዱስ አለ፣ ድንግል ማርያም አለች። 120ው ቅዱሳን አሉ፣ ወንዶቹም ሴቶችም። ይሄ ነው የኦርቶዶክስ ሚስጥር። በፕሮቴስታንቱ ዓለም ግን ድንግል ማርያም መሃላቸው አለች? መንፈስ ቅዱስ በወረደ ጊዜ ድንግል ማርያም መሃላቸው ነበረች። እናንተ ዘንድ ድንግል ማርያም ትጠራለች፣ ድንግል ማርያም አለች። ስለዚህ ልሳናችሁ ከመንፈስ ቅዱስ ወይስ? ተመልከቱ። አሁን ሁሉም ተሰብስበው እንዳሉ በጽርሐ ጽዮን በላይኛው ክፍል እንዳሉ ይላል። መጽአ ግብተ እምሰማይ ድምፅ፣ ከሰማይ ድንገት ድምፅ መጣ። ከመ ድምፀ ነፋሰ ዐውሎ፣ እንደ አውሎ ነፋስ ያለ ድምፅ ይላል። አማርኛው መጽሐፍ ቅዱሳችሁ እንደሚነጥቅ ይላል። እንደዛ አይነት ድምፅ መጣ። ደግሞ መምጣቱ ብቻ አይደለም። ከመጣ በኋላ ምንድን ነው የሚለው? ወመልአ ኩሎ ቤተ ኀበ ሀለው ይነብሩ፣ ያሉበትን ቤት ደግሞ መላው ይላል። እግዚአብሔር ስሙ የተመሰገነ ይሁን። አሁን ለምን በነፋስ የሚለውን እንመልከት። ነፋስና መንፈስ ቅዱስ፣ ይሄ የኦርቶዶክስ ሚስጥር ነው ብያችኋለሁ፣ ለእናንተ የሚነገር ሌላውም የሚማርበት። አንደኛ ነፋስ ረቂቅ ነው። መንፈስ ቅዱስ ረቂቅ ነው። ነፋስ ኃያል ነው። መንፈስ ቅዱስ ኃያል ነው። ነፋስ እኮ ኃያል ነው። በእኛ በኦርቶዶክስማ የተዋህዶ ልጆች የእግዚአብሔር በረከት ለዘላለም ይደርባችሁና ነፋስ ራሱ ዓለም አለው እኮ። መጽሐፈ ሄኖክ በዓለም ላይ ሰው የማያውቀው በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለው መጽሐፋችን የሚነግረን ምንድን ነው? ሄኖክ የተመለከተው፣ በመንፈስ ቅዱስ የተረዳው፣ መልአኩ ያሳየው ፈለከ ፈለካትን፣ ምህዋረ ከዋክብትን፣ ሙፃ ነፋሳትን፣ እመቀ እመቃትን፣ አየረ አየራትን። ይሄ የት ነው ያለው? ምዕራቡ ዓለም አያውቀው፣ አሜሪካ አያውቀው፣ እንግሊዝ አያውቀው።
በእኛ ተቀምጦ ያለ ነው። እነሱ ደግሞ በስጋዊ ጥበብ ምርምራቸው እስከ ማርስ እስከ ሌላ ዓለም መድረስ ቻሉ። አይናቅም። አንተ ትተኸው ነው እንጂ አንተ ሁለቱም ነበረህ። መንፈሳዊነቱ ምርምሩ ነበረ። አባቶች በእግዚአብሔር ያውም መነጽር ሳይሰሩ ቀና ሲሉ እስከ ጽርሐ አርያም ጎንበስ ሲሉ እስከ እንጦሮጦስ ያያሉ እኮ። በንጽሐ ስጋ፣ በንጽሐ ነፍስ፣ በንጽሐ ልቡና። ደረጃው እንደዛ ነው። አንደኛ ንጽሐ ስጋ፣ ሁለተኛ ንጽሐ ነፍስ፣ ሶስተኛ ንጽሐ ልቡና። ነፋስ ኃያል ነው። ነፋስ ራሱ ዓለም አለው፣ አገር አለው። ዘያወጽኦሙ ለነፋሳት እመዛግብቲሆሙ። ነፋስን የሚያወጣበት ስፍራ አለው፣ ቦታ አለው። እች ዓለም ምንረግጣት ምድር አለች። ከምድር በታች ውሃ አለ። ከውሃ በታች እሳት አለ። ከእሳቱ በታች ነፋስ አለ። ትንሽ ያወጣል አየርን፣ ከዛ ትንሽ ያወጣል ነፋስን፣ ከዛ ለዓለም ያሰራጨዋል። በርከት አድርጎ ቢያወጣው የእግዚአብሔር መዓት ይባላል። መዓቱን በምሕረት ይመልስልን ማለት የዛን ጊዜ ነው። ነፋስ ኃያል ነው። መንፈስ ቅዱስ ኃያል ነው። ነፋስ ኃያልነቱን የምታውቁት ማየት ይቻላል። አውሎ ነፋስ ሲነሳ ማየት ይቻላል። ነፋስ የሚገርማችሁ ባህር ውስጥ ራሱ ከስር ተነስቶ ይገለብጣል። ያ ምን ብለው ነው የሚጠሩት? ሱናሚ። ሱናሚ ማለት ከታች ከባህር ውስጥ ንፋስ ተነስቶ ውሃውን ሲገለብጠው እሱ ነው ሱናሚ የሚባለው። ነፋስ ኃያል ነው። መንፈስ ቅዱስም ኃያል ነው። ነፋስ ዳኛ ነው። ፍሬን ከገለባ ይለያል። መንፈስ ቅዱስም ዳኛ ነው። ጻድቃንን ከኃጥአን ይለያል። ነፋስ መንቅሂ ነው። መንፈስ ቅዱስም መንቅሂ ነው። ነፋስ ከሩቅ መዓዛን ያመጣል። ከሩቅ መዓዛን ያመጣል። መንፈስ ቅዱስም መዓዛ ጸጋን ያመጣል። ተመልከቱ። ነፋስ በምልአት ሲኖር አይታወቅም። መቼ ነው የሚታወቀው? ባህር ሲገስጽ፣ ዛፉን ሲያናውጽ ይታወቃል። መንፈስ ቅዱስም መቼ ነው የሚታወቀው? ቋንቋ ሲያናግር፣ ምስጢር ሲያስተረጉም። ስለዚህ በነፋስ የመሰለበት ምክንያት ዝም ብሎ እንዳይመስላችሁ። መጽአ ግብተ እምሰማይ ድምፅ ከመ ድምፀ ነፋሰ አውሎ፣ በዛች በጽርሐ ጽዮን መንፈስ ቅዱስ የወረደለት። ለምን ነፋስ? ለምን ነፋስ? ምን ነው ምክንያቱ በነፋስ የሆነበት? አንድ ታሪክ ማስታወስ ይኖርባችኋል። ኦሪት ዘፍጥረት ምዕራፍ 11 በነፋስ ምን ሆነ? እዛ ላይ የባቢሎን ግንብ ፈራረሰ። ጥቅመ ራግው፣ ጥቅመ ሰናኦር፣ ጥቅመ ባቢሎን፣ ጥቅመ ናምሩድ የምንለው ራግው የተወለደበት ስለሆነ ነው። ናምሩድ ያሰራው ነው። ሰናኦር ቦታው ነው። ባቢሎን ስም ነው። ዝረው ዝርውት ተብሎ የተጠራበት። የዛን ጊዜ ቋንቋ ተከፋፈለ። በነፋስ መጣና ግንቡን አፈረሰው፣ ቋንቋቸውን ደባለቀው። አሁን ደግሞ በነፋስ እንደገና አንድ አደረጋቸው። ለመዓት እንጂ ለምሕረት አይመጣም ይሉ የነበሩት ሁሉ ለምሕረት እንደሚመጣም አሳያቸው። ነፋስን እስከ ማምለክ የደረሱ ሰዎች ስለነበሩ ነፋስ ታዛዥ፣ የእግዚአብሔር ታዛዥ እንደሆነ ይህን እወቁ። በማርቆስ ወንጌል ምዕራፍ 4 ቁጥር 35 ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና በዛ ምሽት በውሃው ላይ በሚሄዱበት ሰዓት የዛን ጊዜ እነሆ ተነስቶ ሐዋርያቱ ተጨንቀው ያለውን ዕቃ ወደ ባህሩ ጥለው ወደ የብስ ለመቅዘፍ ቢሞክሩ ባልቻሉበት ሰዓት እሱ ግን በታችኛው ክፍል ትራስ ተንተርሶ ተኝቶ ነበር ይላል። ከዛ በኋላ ሄደው ቀሰቀሱት። ጌታ ሆይ፣ ጌታ ሆይ፣ ስንጠፋ ግድ አይልህምን አሉት ይላል። እሱ የተኛ መስሏቸዋል። ምንድን ነው የሚለው? የሰሉስ በእኛ የምንጸልየው ጸሎት አለ። የካህናት ጸሎት ነው። የካህናት ጸሎት አለ እና በዕለተ ማክሰኞ የሚጸለይ ጸሎት አለ። እዛ ላይ ስምከ ሕያው ዘኢይመውት ትጉህ ዘኢይደቅስ ይላል። የማታንቀላፋ የማትተኛ አምላክ ይላል። ባስልዮስ ያስተጋባው፣ ባስልዮስ የሰበሰበው የማያንቀላፋ አምላክ ነው። እነሱ ግን ሄዱና ጌታ ሆይ፣ ጌታ ሆይ፣ ምነው ስንጠፋ ግድ አይልህም አሉና ቀሰቀሱት። የዛን ጊዜ ጌታ ኢየሱስ ክርስቶስ ተነሳ፣ ስለምን እምነት የላችሁም አላቸው። ባህሩንም ገሰጸው፣ ነፋስንም ገሰጸ፣ ሁሉም ጸጥ አለ ይላል። ክብርና ምስጋና ለአምላካችን ለፈጣሪያችን ለኢየሱስ ክርስቶስ ይሁን። ነፋስ ይሰማዋል። ነፋስ አምላክ አይደለም፣ ጌታችን ኢየሱስ ክርስቶስ የፈጠረው እንጂ። ስለዚህ ባቢሎንን እንደበላለቀ አሁን ግን አንድ አደረገ። በባቢሎን ግንብ አፈረሰ፣ በዚህ ግን ዓለምን እንደገና ወደ አንድ አመጣ። ስለዚህ በነፋስ የመጣበት ምክንያት ይሄ ነው። ወደ ቁጥር 3 ወደ እሳቱ ከመሄደ በፊት እዚህ ጋር
የጴንጤዎች ልሳን ከመንፈስ ቅዱስ ወይስ ከሴጣን ለሚለው ጥያቄዎች ለፕሮቴስታንት አማኞች። አንደኛ፣ መጽአ ግብተ እምሰማይ ድምፅ። እናንተ ጋር ምን ማለት ነው? ድንገት ድምፅ መጣ። እናንተ መንፈስ ቅዱስ አደረብን ልሳን እንናገራለን በምትሉበት በዛ በአዳራሻችሁ ከሰማይ የሚመጣ ድምፅ አለ ወይ? ሁለተኛ፣ ከመ ድምፀ ነፋሰ አውሎ ወመልአ ኩሎ ቤተ ኀበ ሀለው ይነብሩ፣ የነበሩበትን ቤት መላው። እናንተ ያላችሁበትን አዳራሽ የሚመላ ከሰማይ የሚመጣ ድምፅ አለ ወይ? ሶስተኛ፣ የሐዋርያት ሥራ ምዕራፍ 2 ቁጥር 6 ላይ ይህ ድምፅ በሆነ ጊዜ በኢየሩሳሌም የነበሩ ሰዎች ሁሉ ተሰብስበው ወደ ጽርሐ ጽዮን መጡ። ሰሙ። ሁሉም ሰሙት ይህን ድምፅ። እናንተ ልሳን እንናገራለን መንፈስ ቅዱስ ወረደብን በምትሉበት ሰዓት ሰዎች የሚሰሙት እንዲህ አይነት ድምፅ አለ ወይ? አንደኛ፣ ከሰማይ ድምፅ መጣ፣ እናንተ ጋር አይመጣም፣ የለም። ሁለት፣ የተቀመጡበትን ቤት ሞላው፣ እናንተ ጋር የለም። ሶስት፣ ይህን ድምፅ ሰዎች ሁሉ ሰሙት፣ እናንተ ዘንድ ግን የሚሰማ የለም ከእናንተ ጩኸት በስተቀር። በጣም የሚገርመው ጥሩ ሰዎች ስታዩዋቸው normal ሰዎች ወደ አዳራሽ ውስጥ ይሄዳሉ። በፕሮቴስታንቱ church በጴንጤ በተለይ ልሳን ወረደብን በሚሉት ዘንድ ጥሩ ሆነው ይሄዳሉ፣ ወደ አዳራሹ ይገባሉ። በጣም ጥሩ ሰዎች ናቸው። ከዛ በኋላ ይሰበሰባሉ። እንግዲህ ይሄ ነገር ከመንፈስ ቅዱስ ነው ወይስ ከምንድን ነው የሚለውን እስቲ እዩት። የሚሆነው ክስተቱን እስቲ ተመልከቱት። ይገባሉ። በጣም ሰላምታ ተሰጣጠው በጣም ጥሩዎች ናቸው። ገቡ። ከዛ በኋላ ትንሽ የሆነ ነገር ተደርጎ ወይ ሙዚቃው ለኮስ ሲል ወይ ፓስተሩ እንደ ብሩስሊ አይነት ድምፅ የሆነ ነገር ያሰማል። ብቻ wow ምናምን ነገር ብሎ ይጮሃል፣ ወይ የሆነ ነገር ይሆናል። ከዛ በኋላ ምን እንደሚፈጠረው ሁሉም ይጮሃሉ። እነዛ ጥሩ የነበሩ ሰዎች ሁሉ ይንቀጠቀጣሉ። እነዛ ሰዎች በጠቅላላ ይወድቃሉ፣ መሬት ይንፈራፈራሉ። ከዛ ደግሞ የሚገርመው ዲዲዲዲዲ ብሎ ይሮጣል አዳራሽ ውስጥ ከዚህ ጀምርና በዛ ይሮጣል። እኔ ይህን የማውቀው በእኛ ሀገር ድንገት እንዲህ አይነት ሰው ባህሪ ካለው እጅና እግሩን ይዞ ጸበል ቢያንስ አንድ ሱባኤ ይወድቅና ይንፈራፈራል። ምንድን ነው? መንፈስ ቅዱስ ነው እንዴ! በጣም ነው የሚያሳዝነው። አንድ ጊዜ ኢትዮጵያ እያለሁ የትኛው እምነት ድርጅት እንደሆነ አላቅም ያወጡት አንድ መጽሔት ላይ በመንፈስ መገንደስ ይላል። በመንፈስ መገንደስ ሊያያያዟት የሞከሯት አስታውሳለሁ፣ አንብቤዋለሁ፣ ቆይቷል በጣም። ከማቴዎስ 17 እነ ቅዱስ ጴጥሮስ ደንግጠው ወደቁ የሚለውን ከላይ ድምፅ ሲሰማ ደንግጠው ወደቁ የሚለውን እነሱ ደንግጠው ወደቁ እንጂ ጴጥሮስ ተንፈራፈረ፣ ያዕቆብ ተጮኸ፣ ዮሐንስ እዛና እዛ ሮጠ የሚል የለም። እናንተ አዳራሽ ያለው ግን ይሄ ነው። ሁከት፣ ጭፈራ፣ ሩጫ፣ ጭንቀት፣ የፊታችሁ መለዋወጥ፣ የሰውነታችሁ መንቀጥቀጥ፣ ይሄ ከምን ጋር መሰላችሁ የሚገናኘው? ጌታ ሆይ ልጄን የጨረቃ ሲሆን ይጥለዋል፣ ያንፈራፍረዋል፣ አረፋ ያስደፍቀዋል፣ መሬት ላይ ይጥለዋል፣ እባክህ ድርቅ ያደርገዋል። ጌታ ሆይ ልጄን አድንልኝ አለው። እናንተንም እንዲህ የሚጸልይላችሁ ሰው ያስፈልጋል። አንድ ድምፅ የለም። ሁለት ቤቱን አይሞላውም። ሶስት ማንም ያን ድምፅ አይሰማውም። ያለው ነገር የእናንተ ሁከትና ጩኸት ነው። መንፈስ ቅዱስ ይላል ብርሃነ ዓለም ቅዱስ ጳውሎስ የሁከት አምላክ አይደለም ይላል። ይህ ሐሳብ የጀመረው መቼ መሰላችሁ? ብዙ ሰዎች አንደኛ ሁለተኛው ክፍለ ዘመን ላይ ጀምረዋል። Second century ሞንታነስ የሚባል ሰው አለ። እምነቱ Montanism ተብሎ ይጠራል። ከግኖስቲኮች አስተሳሰብ ውስጥ ነው። ሞንታነስ ስለ መንቀጥቀጥ መንፈስ ቅዱስ አረፈ ብሎ ስለ መንዘፍዘፍ፣ ስለ መንዘርና ስለ መንዘርዘር፣ ስለ መንጨርጨርና ስለ መውደቅ፣ ስለ መነሳት ያስተማረ እሱ ነው መጀመሪያ። የሚገርማችሁ ግን ሰውየው ተከታዮች ሲኖሩት ማንም ሰው ተነስቶ ተከታይ ይኖረዋል። በነገራችን ላይ በዚህ ሰዓት ማንም ሰው ተነስቶ ደግሞ ያልታደለ ጭንቅላት ያለው ሰው ዛሬ ስቅለት ነው፣ አይ ዛሬ ፋሲካ ነው ብሎ ስጋ በላ ሲል ትበላለህ፣ ትገሸልጣለህ። አንዷ ተነስታ እንዲህ ስታደርግ ከርማለች፣ ታደርግሃለች።
አይምሮህ አልተደላደለም። አንተም በኦርቶዶክስ ውስጥ ያለው አልታደልክም። መንፈስ ቅዱስ አላደረብህም፣ ተለይቶሃል። ለሲኦል ተሰናድተሃል። ኦርቶዶክስ በመሆን አትድንም። የተዋህዶ እምነት በመሆን አትድንም። አጥማቂ ስትከተል፣ እከሌ መጣ ስትል ስትከተል፣ የወንጌል ቃል ሳታነብ ጸንተህ አትቆምም። ትናዳለህ፣ ትወድቃለህ። በሱዳን እጽ ነው የምትሰክረው። በከንቱ ሰዎች ነው የምትወሰደው። አንተም በኦርቶዶክስ በተዋህዶ ውስጥ ያለኸው በወንጌሉ ካልጸና፣ በእምነቱ ካልጸና፣ በእውነተኛ መምህራን ካልጸና ትነቀላለህ። የቆምክ እንዳይመስልህ የለህም ይልሃል የእግዚአብሔር ቃል። ብትለምነኝም አልሰማም፣ ጆሮዬን ይዛለሁ ይላል እግዚአብሔር። አልሰማም፣ ጆሮዬን ይዛለሁ ይላል። ተስተካከል፣ ተለወጥ፣ እምነትን እወቅ፣ ራስን እወቅ። ሰው አይደለም የምትከተለው። በመስቀሉ ላይ ያለውን የቀራንዮን ንጉሥ ኢየሱስ ክርስቶስ ነው ያንተ። ኦርቶዶክስ ተዋህዶ ማለት መሰረቷ እሷ ነው። ተከታይ አይጠፋም፣ አጨብጫቢ አይጠፋም። ሞንታነስ ተከታይ መጣለት። ከዛ በኋላ ምን አለ? እኔ ራሴ መንፈስ ቅዱስ ነኝ አለ። እኔ ራሴ መንፈስ ቅዱስ ነኝ አለ። ያኔ ይሄ የመንቀጥቀጥ ecstasy የሚባለው የመንቀጥቀጥ የመንዘፍዘፍ ነገር አጋንንታዊ የሞንታነስ ስራ ዛሬ የፕሮቴስታንት አንዳንድ ድርጅቶች ውስጥ ያለው፣ በተለይ በ Episcopal ውስጥ ያለው ማለት ነው። በጣም የገነነው ደግሞ በአውሮፓ አቆጣጠር 1906፣ 1906 በካሊፎርኒያ earthquake የምድር መንቀጥቀጥ ጊዜ ነው። Fire, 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 fire እያሉ ሲንቀጠቀጡ ያኔ ከዛው ጀምሮ glossolalia የሚለው concept መጣ፣ በልሳን መናገር። ያ ግን ከመንፈስ ቅዱስ ከሆነ እዚህ ብቸኛ የሐዋርያት ሥራ ምዕራፍ 2 የመንፈስ ቅዱስ መውረድን የጻፈው ሉቃስ ስለሆነ ከዛ ቃል ይመዘናል። ተመዘንክ ቀለህ ተገኘህ የሚለውን የእግዚአብሔር ቃል ያስታውሳል። መጽአ ግብተ እምሰማይ ድምፅ ከመ ድምፀ ነፋሰ ዐውሎ፣ ድንገት እንደሚነጥቅ ድምፅ መጣ፣ እንደ አውሎ ነፋስ አይነት ድምፅ መጣ። ወመልአ ኩሎ ቤተ ኀበ ሀለዉ ይነብሩ፣ ያሉበትን ቤት መላው። በእናንተ ዘንድ ግን ይሄ የለም። ድምፁ ሲሰማ ብዙዎች መጡ። የእናንተን ግን የራሳችሁ ጩኸት ካልሆነ በስተቀር ምንም አይነት ድምፅ ከሰማይ የሚመጣ የለም። ስለዚህ ከመንፈስ ቅዱስ ነው ወይስ ከሰይጣን? ምልክቱን አይተናል። ቁጥር 3 ወደ እሳቱ ደግሞ እንምጣ። ነፋስ ብቻ አይደለም፣ እሳት አለ። እዚህ ላይ ቅዱስ ሉቃስ ሲጽፍ የሆነውን ነገር ሲያመጣ ወአስተርአዮሙ ልሳናተ እሳት ክፉላት ከመ እሳት ዘይትከፈል ወነበረ ዲበ ኩሎሙ፣ በእያንዳንዳቸው ላይ ተቀመጠ። አሁን እዚህ ጋር ልብ በሉ። እሳት ታያቸው፣ ላንቃ ታያቸው፣ የእሳት ልሳን ታያቸው፣ ክፉላት የተከፋፈሉ፣ ከመ እሳት ዘይትከፈል፣ ልክ ከእሳት እየተከፈለ እንደሚወጣ ላንቃ ወረደ። ወነበረ ዲበ ኩሎሙ፣ በእያንዳንዳቸው ላይ አረፈ። እያንዳንዳቸው ስንት ናቸው? 120። 120 ልሳኖች ላንቃዎች የእሳት መጥተው ወነበረ ዲበ ኩሎሙ፣ በእያንዳንዳቸው ላይ አረፈባቸው፣ አረፈባቸው። ይህንን ተጽፏል። ስለዚህ መጀመሪያ ኦርቶዶክሳውያን የእኛን ትምህርት እንማር። ለምን በእሳት የሚለውን በእሳት፣ እሳት መንፈስ ቅዱስ ነው በራሱ፣ እግዚአብሔር ነው በራሱ። አባ ሕርያቆስ ደጉ መነኩሴ የእመቤታችንን ቅዳሴ ሲናገር ስትሰሙ ሁሌ አብ እሳት፣ ወልድ እሳት፣ መንፈስ ቅዱስ እሳት፣ ለእሳትስ መጠን አለው፣ ልክ አለው፣ ወሰን አለው ይልና ለእግዚአብሔር ግን ወሰንና መጠን ልክ እንደሌለው ይነግረናል። በሌላ በኩል ደግሞ ምን ይላል? እሳት ስሙን ለሚክዱ ሰዎች የሚበላ እሳት፣ ስሙን ለሚያከብሩ ሰዎች ግን የሚያድን እሳት ይላል። በእሳት ቅዱስ ዮሐንስ መጥምቀ መለኮት በማቴዎስ ወንጌል ምዕራፍ 3 ከቁጥር 12 ጀምሮ ስለ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሚናገርበት ሰዓት ምንድን ነው ያለው? ከኔ በኋላ የሚመጣው እሱ በእሳት በመንፈስ ቅዱስ ያጠምቃችኋል። መንሹ በእጁ ነው አለ። በእሳት በመንፈስ ቅዱስ ያጠምቃችኋል። እኔ በውሃ ነው የማጠምቀው አለ። እሱ ግን በመንፈስ ቅዱስ በእሳት ያጠምቃችኋል አለ። እሳት ልክ እንደ ነፋስ ምሉ ነው፣ በሁሉ አለ። ቡላድ ካልተነካ ካልተጋጨ በስተቀር እሳት አይወጣም። አለ ግን እሳት፣ መንፈስ ቅዱስም በሁሉ አለ። ግን ሰዎች በጾም በጸሎት ሲተጉ በእነሱ ላይ ይገለጻል። በምግብ አይደለም፣ በጩኸት አይደለም፣ በሁከት አይደለም፣ ጾም በመካድ አይደለም። በጾም በጸሎት የተጉ ሰዎች ላይ መንፈስ ቅዱስ ስራውን ይሰራል። ማደሪያ ይፈልጋል መንፈስ ቅዱስ። በትዕቢተኞች አያድርም።
በትሑታን እንጂ። ታዲያ እሳት ኃያል ነው። ውሃ ካልከለከለው እኮ ያነደዋል። መንፈስ ቅዱስም ኃያል ነው። ቸርነቱ ስለሚከለክለው፣ ውሃን እሳት እንደሚከለክል ቸርነቱ ስለሚከለክለው እንጂ መንፈስ ቅዱስ ኃያል ነው። እሳት ዱሩን ይገልጠዋል። መንፈስ ቅዱስም ሁሉን ገልጦ ያሳያል። ከሳቲ እንለዋለን፣ ናዛዚ እንለዋለን፣ መጽንዒ እንለዋለን፣ መንጽሂ እንለዋለን። መንፈስ ቅዱስ እሳት የበላው መሬት እንዴት ፍሬ እንደሚያፈራ መንፈስ ቅዱስ የነካው ሰውነት ፍሬ፣ መንፈሳዊ ፍሬ፣ ጳውሎስ ሐዋርያ ያለውን የበረከት ፍሬ ያፈራል። እሳት በአግባቡ ከሞቁት ጥቅም አለው፣ መድኃኒት ነው። ዝም ብለው ግን ካነደዱት ቤቱን ያቃጥላል። መንፈስ ቅዱስንም ለሚቀልዱበት ሰዎች የሚበላ እሳት ነው። ስሙን ለሚክዱ የሚበላ እሳት ነው። ስለዚህ በመንፈስ ቅዱስ ላይ የምትቀልዱ፣ መንፈስ ቅዱስን የሰደበ ኃጢአቱ አይሰረይለትም የሚለውን የእግዚአብሔር ቃል የዘነጋችሁ ልታስታውሱት ይገባል። በእሳት ቀድሞ እነ ሰዶም፣ እነ ገሞራ፣ እነ ሱባማ፣ እነ አዳማ፣ እነ ሲባዮ ነደዋል። ለመዓት ነው የሚመጣው ብለው ስለነበር በእሳት አምሳል ሲያመጣው ደግሞ ለምሕረት አምጥቶታል። ብዙ ዝርዝሮች አሉት። ይሄ በቂ ነው ለአሁን። የእግዚአብሔር በረከት ይደርብን ይደርባችሁና እንግዲህ እነዚህ ምልክቶች ታይተዋል። እሳት መጀመሪያ እሳቱን አዩት። ልሳናተ እሳት ክፉላት፣ የተከፋፈሉ የእሳት ልሳኖች ላንቃዎች ታዩአቸው። በፕሮቴስታንት አዳራሽ በጴንጤዎች የልሳን መርሃ ግብር የሚታይ እሳት ይወርዳል ወይ? ሁለተኛ፣ በእያንዳንዳቸው ላይ ተቀመጡባቸው። እናንተ ላይ የሚቀመጥ ከሰማይ የወረደ እሳት አለ ወይ? ይህን የምጠይቀው ልሳን እንናገራለን፣ መንፈስ ቅዱስ እናገራለን ልክ እንደ ሐዋርያቱ ስለምትሉ ከሐዋርያቱ ጋር ተግባራችሁ አንድ ነው ወይ? ከቅዱሳኑ ጋር ተግባራችሁ አንድ ነው ወይ? ቅድም እንዳነሳሁት ነፋሱ ቤቱን መላው። ወመልአ ኩሎ ቤተ ኀበ ሀለው ይነብሩ። ነፋሱ ሲመጣ ቤቱን ሁሉ መላው። የእሳቱን ደግሞ ሲናገር ወነበረ ዲበ ኩሎሙ፣ ነፋሱ ቤቱን መላው። እናንተ ጋር ነፋስ የለም። ወነበረ ዲበ ኩሎሙ፣ እሳቱ ሲወርድ በላያቸው ላይ እናንተ ጋር አያርፍም። ልብ በሉ እንግዲህ ቁልፍ ነገሮች። ነፋሱ ቤቱን ሞልቶታል። እሳቱ በእነሱ ላይ አድሯል። በእናንተ ዘንድ ሁለቱም የለም። ስለዚህ የጴንጤዎች ልሳን ከመንፈስ ቅዱስ ነው ወይስ ከሰይጣን ነው? እነዚህ ነገሮች አልተፈጸሙም። ስለዚህ ምን ይመስላችኋል? የእግዚአብሔር ቃል ይጣራል። የእግዚአብሔር ቃል አይዘበትበትም፣ አይሾፍበትም። እኛን ሊመስሉ ይሞክራሉ አለ ቅዱስ ጳውሎስ። ሐዋርያት እውነተኛ ሳይሆኑ እንደኛ እውነተኛ ለመምሰል ይጥራሉ አለ። ስራቸው ግን የተገለጠ ነው ይላል። እንዲህ ተብላችሁ ከመውደቅ ወደ እውነተኛይቱ መንገድ እንድትመለሱ የእግዚአብሔር ቃል ይጠራችኋል። እነዚህ በዚህ በሐዋርያት ሥራ ምዕራፍ 2 ላይ የተጻፉት መንፈስ ቅዱስ በጽርሐ ጽዮን የወረደበትን ነው። በእናንተ ዘንድ እነዚህ ነገሮች የሉም። ስለዚህ በዛ እምነት ውስጥ ያላችሁ ራሳችሁን መመርመር የግድ ነው። በነገራችን ላይ ሐዋርያቱ እኮ በበዓለ ጴንጠቆስጤ ወአመ ተፈጸመ መዋዕለ ጴንጠቆስጤ፣ መዋዕለ ጴንጠቆስጤ መዋዕሉ 49ኙ ቀን ከተፈጸመ በኋላ በ50ኛው ቀን በበዓለ ጴንጠቆስጤ እንዘ ሀለዉ ኩሎሙ ኅቡረ አሐተኔ፣ ሁሉም በአንድ ላይ ተሰብስበው ሳሉ ይላል። እናንተ ግን አንድ ናችሁ እንዴ? ባለፈው እንዳነሳነው 33,000 የፕሮቴስታንት denomination ነው ያለው። አንድ ልብ አይደላችሁም። In one accord፣ በአንድ ስምምነት በአንድ ልብ ነበሩ። እናንተ በአንድ ልብ አይደላችሁም። ስለዚህ ወገኖች ያላችሁበትን እወቁ። ነፋስ የለም፣ እሳት የለም። እንደው ዝም ብሎ መንጨርጨር መንዘርዘር፣ ያ ዛር ይባላል፣ ውቃቢ ይባላል። መንፈስ ቅዱስ አይደለም፣ ውቃቢ ነው። በነገራችን ላይ ራቢቱ የሚባል የታወቀ ጸሐፊ አለ። እዚህ በፕሪስቲንም ነበረ።
African American ን history በጣም እጅግ የሚጽፍ በጣም የታወቀ ፕሮፌሰር ነበረ። እና እሱ በሚጽፈው ላይ በተለይ የፕሮቴስታንቱ ዓለም ይህንን የመንፈስ፣ የልሳን፣ የመንዘርዘር፣ የመውደቅ፣ እንደውም fire in the bone ነው የሚለው እሱ። እሳት አለ ሰውነት ውስጥ ነው አለ፣ እሳት አንዱ ባህሪያችን ነው። ስለዚህ እሱን ከምን ያመጣዋል? ከ West Africa ሲመጡ የ primitive religion የጥንት አምልኮት ጋር ፕሮቴስታንቱ ከዛ ነው የወሰደው ብሎ ነው የሚጽፈው። እውነት ነው። ምክንያቱም ዛርን እስቲ ውቃቤ፣ እኔ ዛር አውቃለሁ፣ ውቃቤ አውቃለሁ፣ ሁሉን አይቻለሁኝ ሰዎች ጋር ሄጄም እንደሚሰሩ። በፕሮቴስታንቱ ጋር ያለውና በእነሱ ያለው አንድ አይነት ነው። የፕሮቴስታንቱም ጋር ድሮ ልጆች ሆነን ወጣቶች ሆነው የእኛ ጓደኞች ወደማይሆን አቅጣጫ ሄደው አንድ ቀን እስቲ ልያቸው ብዬ በር ዘግተው ይጯጯሃሉ። ክፍት አረኩና ስገባ እየተንቀጠቀጡ ነው፣ ልሳን ወረደብን ብለው። ልክ እኔ ስገባ ሁሉም ቀጥ አረጉ። ይሄ ነገር መንፈስ ቅዱስ አይደለም ማለት ነው፣ ቀጥ የሚል ከሆነ። አንድ አስተማሪያችን ነበረች። ተማሪዎቿ ሄደው በድንኳን ውስጥ ያያሉ። እዛ እኛ ሀገር ነውና ልሳን ወርዶባቸው አይነት ነገር ነውና አስተማሪዋም አለች። አሁን ይህን ታሪክ እኛ ሀገር ያሉ ሰዎች ሊያውቁት ይችላሉ። እና የሰፈር ልጆች ሄደው በድንኳን ውስጥ ቀስ ብለው ያዩዋቸዋል። እነሱ የሆነ የሆነ ነገር ሲሆኑ ቀስ ብለው ያዩዋቸዋል። እና አስተማሪዋ የእነሱን አቋርጣ ቆይ ትምህርት ቤት እዛው class አገኛችኋለሁ አቋርጣ። እንደዚህ ነው እንዴ መንፈስ ቅዱስ? ኧረ ተው። ድንገት በፕሮቴስታንት ዓለም ያላችሁ፣ በዚህ መንፈስ ውስጥ ያላችሁ ሰዎች ድንገት ይህን ስነግራችሁ የሚያበሳጭ ነገር ሳይሆን ነፍስህን እወቅ፣ ነፍስሽን እወቅ። የመመለስ ትምህርት ነው። ራስን የማወቅ ትምህርት ነው። ከመጽሐፍ ቅዱስ ጋር ማስገንዘብ፣ መገንዘብ፣ ማስተያየት፣ እንደ ቤሪያ ሰዎች መመርመር ያስፈልጋል። ያላችሁበትን ዓለም እወቁት። ስለዚህ ፈጥናችሁ ውጡ። መንፈስ ቅዱስ ነፋስ ሊጠርግም ይችላል፣ ሊያድንም ይችላል። ቋንቋ ይከፍላል፣ አንድ ያደርጋል፣ ይበታትናል፣ ይቀድሳል። እሳት ሊያቃጥል ይችላል፣ ሊያድን ይችላል። በእሳት ሕክምና ይደረጋል፣ ፈውስ ይሰጣል። ካላወቁበት ያነዳል። እወቁበት። ካላችሁበት 33,000 ክደቶች ወጥታችሁ ኑ። በከንቱ ሰዎች አትታለሉ። በከንቱ ሰዎች አትወሰዱ። የእግዚአብሔር መንፈስ በሌለባቸው እለ ከርሶሙ ያመልኩ ብሎ ሐዋርያው ጳውሎስ በፊልጵስዩስ 3:16-17 የገለጻቸው ሆዳቸውን የሚያመልኩ፣ ለእግዚአብሔር ያልታዘዙ፣ የእግዚአብሔር ማደሪያ ያልሆኑ፣ የሰይጣን ማደሪያ፣ የአጋንንት ማደሪያ የሆኑ፣ በዛር መንፈስ የሚሄዱ፣ በጠንቋይና በቃልቻ መንፈስ የሚረክሱ፣ በ West Africa ጥንቁልና የሚቆሽሹ፣ የሰይጣንም መንፈስ በካራቴና በቦክስ አስለቅቃለሁ፣ በቴስታ አገጫለሁ የሚሉ ስጋውያን፣ ከሐዋርያት መንፈስ የራቁ፣ ከቅዱሳን መንፈስ የራቁ፣ ከዛ ካለህበት ጨለማ ውጣና ወደ እውነተኛዋ ወደ ቅድስት ቤተ ክርስቲያንና የዕጣኑን መዓዛ አሽተው፣ ቅዳሴውን ስማው፣ ማህሌቱን አድምጠው፣ ሰዓታቱን ጸልይበት። የእግዚአብሔር መንፈስ ይጠራሃል። ሰው አይደለም በኦርቶዶክስ የምታየው፣ ክርስቶስን ነው። በቀራንዮ የተሰቀለውን ነው። የሚጠራው እሱ ነው። የሚመለከው እሱ ነው። የሚቀደሰው እሱ ነው። የሚሰለሰው እሱ ነው። አንዳንድ አዋቂ ነን የምትሉ አላዋቂነታችሁ የጎላ ኦርቶዶክስ ኢየሱስን አትሰብክም፣ ለምን ብትሰብክ እኛ አንወጣም። አትዋሽ፣ ውሸታም፣ የሰይጣን መንፈስ ያደረብህ። ይልቅስ ና ቤተ ክርስቲያኗ እነሆ ከስር መሰረቷ ችንካር ከላይ ጉልላቷ የእሾህ አክሊሉ ነው። ይሄን አታውቅም እንዴ? ይሄ መስቀል ብቻ የሚናገረውን ብዙ ጊዜ ተርጉሜዋለሁ። ይሄ ታቦቱ ነው። ይሄ ሕገ ልቦናው ነው። ይሄ የኢየሱስ ክርስቶስ ደም የፈሰሰበት መስቀል ነው። ይጠራሃል። አማትበን በስመ አብ ወልደ መንፈስ ቅዱስ ብለን ስመ አምላክን ጠርተን የምንጀምር ኦርቶዶክስ ተዋሕዶ ኢየሱስን አትሰብክም ትለኛለህ እንዴ? ያንተን ኢየሱስ አትሰብክም። የአውሮፓን ኢየሱስ አትሰብክም። የከንቱ ሰዎችን ኢየሱስ አትሰብክም። ሐሰተኛውን ኢየሱስ አትሰብክም። ከሃዲውን ኢየሱስ አትሰብክም። ሐሳዊ መሲህን አትሰብክም። 666ን አትሰብክም። እኛ የምንሰብከው የተሰቀለውን ኢየሱስ፣ ሞትን ድል አድርጎ የተነሳው፣ ከድንግል ማርያም በድንግልና የተወለደው፣ በ30 ዘመን በዮሐንስ በዮርዳኖስ የተጠመቀው፣ በቀራንዮ አደባባይ ሰፍሐ እደዊሁ ለሕማም፣ እጆቹን ለሕማም ዘረጋ ተብሎ ሙስና መቃብርን አጥፍቶ ድል ያደረገልንን አምላካችን ኢየሱስ ነው። አማላጅ ኢየሱስ የለንም። ነቢይ ኢየሱስ የለንም። የነቢያት አምላክ፣ የጌቶች ጌታ፣ የነገስታት ንጉሥ፣ የአማልክት አምላክ፣ የኦርቶዶክስ አምላክ፣ ሰማይና ምድርን የፈጠረ ኢየሱስ፣ እሱን ነው የምናመልከው። ያንተ ኢየሱስና የኛ ኢየሱስ አይገናኝም። ስለዚህ ያንተን ኢየሱስ አንሰብክም። መንፈስ ቅዱስ ለሐዋርያቱ ሲገልጽላቸው ኢየሱስ ሞትን ድል አድርጎ ተነሳ፣ አምላክ ነው ብለው ነው እሱን አምነው የኖሩት። መንፈስ ቅዱስ ይጠራሃል። ለምትድኑ እሳትና ውሃ ፊትህ አለ። ለምትድኑ ወደ ውሃው፣ ለማትፈልጉ
ወደ ሰዓቱ መንፈስ ቅዱስ ይህንን ግልጽ አድርጎ አስቀምጦታል። ይህ ዘመን የመዳን ዘመን ለሚድኑ ነው፣ አሊያ ግን የጥፋት ዘመን ነው። የጴንጤዎች ልሳን ከዚህ አኳያ እውነት ከመንፈስ ቅዱስ ነው ወይስ ከሰይጣን? ሰይጣን ያንፈራፈራል፣ ሰይጣን ያሯሩጣል፣ ሰይጣን ያስጨንቃል፣ ሰይጣን ያውካል፣ ሰይጣን ይጥላል፣ ሰይጣን ያንዘረዝራል፣ ሰይጣን እነሆ ያንፈራፍራል። መንፈስ ቅዱስ ግን ይህን አያደርግም። ስለዚህ ኬት ነው? መዳን ለሚችሉ ሁሉ እግዚአብሔር መንገዱን ይስጥ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ኃያሉ አምላክ ክብር ምስጋና ይግባው። ይህን የሰማችሁትን ቃል ሁሉ ደግሞ በልባችሁ ይጻፍላችሁ፣ በአእምሯችሁ ይቅረጽላችሁ፣ የእናንተንም ልመና ይስማ። ሌላው ግን እጥፍ ድርብ ክብር ይገባቸዋል የእግዚአብሔርን ቃል የሚናገሩ እንደሚለው ይህንን ቃል ደግሞ ሌላው like ና share አድርጋችሁ የምታደርሱ ሌላው እንዲማር የምትፈልጉ ሰዎች ሁሉ እግዚአብሔር የእናንተን ልመና ይቀበልላችሁ። ሰው ዘፈን፣ ሰው ዝሙት፣ ሰው ዳንኪራ፣ ሰው ከንቱ ነገር፣ ተራ ሐሳብን ለሌላው share ያደርጋል። መንፈስ ቅዱስ እናንተን ደግሞ አነሳስቶ ይህን ቃል ሌላው እንዲሰማ በማድረጋችሁ የልባችሁ ሐሳብ ይፈጸም። ድንግል ማርያም በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር። ነገ ደግሞ የመጨረሻውን ክፍል በዚህ ርዕስ ያለውን እንመለከታለን። ለዛሬ አበቃው። እግዚአብሔር በረድኤት እግዚአብሔር በቸርነት ከሁላችሁ ጋር ይሁን። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። ሀገራችንን የሰላም ምድር ያድርግልን። ገጸ ምሕረቱን ይመልስልን። የነደደውን እሳት ያጥፋልን። በቃ ይበለን። ዓለምን ሁሉ ሰላም ያርግልን። በስተት ጎዳና ያላችሁ ወደ እግዚአብሔር ኑ። በእምነት ውስጥ ያላችሁ ደግሞ ጸንታችሁ ቆሙ። አሜን። ክብርም ምስጋናም ለሥላሴ ይሁን።